ኢትዮጵያ በውስጥና በውጭ የሚቃጡባትን የጸጥታ ችግሮች በፍጥነት ለመከላከል የኃይል አደረጃጀት ለውጥ ማካሄዷን ገለጸች። የጦር ኃይሎች ኤታማዦር ሹም ጀነራል አደም መሐመድና ምክትላቸው ጀነራል ብርሃኑ ጁላ ናቸው የአደረጃጀት ለውጡን በማስመልከት ማብራሪያ የሰጡት። በሀገሪቱ ዘላቂ ሰላምና ጸጥታ ይበልጥ ለማረጋገጥና ከማንኛውም አቅጣጫ የሚቃጣን ጥቃት በአስተማማኝ ሁኔታ መከላከል እንዲያስችል ሁለት አዲስ የኃይል እዞች እንዲደራጁ መደረጉን ገልጸዋል። የማዕከላዊና የሰሜን ምዕራብ እዞች። ማዕከላዊ እዝ መቀመጫውን አዲስ አበባ አድርጎ በተለያየ አቅጣጫ ለግዳጅ ሲወረወር፣ የሰሜን ምዕራብ እዝ ደግሞ መነሻው ባህር ዳር ይሆናል። እዞቹ በዚህ ዓመት ወደ ሥራ ይገባሉ። በሂደት ደግሞ እንደ አስፈላጊነቱ ማስተካከያ ሊደረግ ይችላል ነው ያሉት። በነበሩት አራት እዞች ላይ ሁለት የመጨመሩ አስፈላጊነት ደግሞ በአሁኑ ወቅት በሀገሪቱ ያለው የጸጥታ ስጋት ትንተና ነው ብለዋል። አዲሱ የሰሜን ምዕራብ እዝ ለምሳሌ ምዕራብ ትግራይን ይዞ በአማራ ክልል በማድረግ እስከ አባይ በመለስ ያሉ አካባቢዎችን ይሸፍናል። በቀጥታም ወያኔን የመምታት ቅድሚያ ተልዕኮ ይኑር አይኑር ግን በዝርዝር የተባለ ነገር የለም። አዲስ አበባ አዲስ ተጨማሪ ክፍለ ከተማ አግኝታለች። የአዲስ አበባ ከተማ ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ነው ተጨማሪውን ክፍለ ከተማ ያጸደቀው። ለሚ ኩራ ይባላል 11ኛው ክፍለ ከተማ። አዲሱ ክፍለ ከተማ ተጨማሪ ይዞታ ሳይሆን ከዚህ ቀደም ከነበረው ከቦሌና ከየካ ክፍለ ከተሞች በመክፈል የተዋቀረ ነው ብለዋል ምክትል ከንቲባ አዳነች አቤቤ። የአዲሱ ክፍለ ከተማ መዋቅር የአገልግሎት አሰጣጡን የበለጠ ቀልጣፋ ለማድረግ አስተዋጽኦ እንዳለው ተጠቅሷል። በሌላ በኩል በምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎች ምክትል ከንቲባዋ ምላሽ ሰጥተዋል። የመኖሪያ ቤት ችግሩን ለመቅረፍ 100 ሺህ ተጨማሪ ቤቶች ሊገነቡ ስለመሆናቸው በአንድ በኩል፣ ሕገወጥ ግንባታና የመሬት ወረራን ለመከላከል በሌላ በኩል በትኩረት እንደሚሰራ ገልጸዋል። የከተማዋን የመንገድ ችግር በተመለከተ ደግሞ 5 ቢሊዮን ብር በጀት ተመድቦ የመንገድ ማሳለጥ ስራዎች እንደሚከናወኑና የመጠጥ ውሃ እጥረቱን ለመቅረፍ ደግሞ በሌላ በኩል የለገዳዲና የገርሚን ፕሮጀክቶች ማሳካት አንዱ አማራጭ ነው ብለዋል ከንቲባዋ። አሜሪካ ሱዳንን ከአሸባሪዎች መዝገብ ለመፋቅ መዘጋጀቷን አስታወቀች። በአሜሪካና በሱዳን የሽግግር መንግስት መካከል ለወራት የተካሄደውን ድርድር ተከትሎ ነው ፕሬዝዳንት ዶናልድ ትራምፕ ሱዳንን ከዓለም አቀፍ የሽብርተኝነት መዝገብ እንደሚሰርዙ ያስታወቁት። ሱዳን በምትኩ 335 ሚሊዮን ዶላር ለአሜሪካ ለመክፈል ስትስማማ ገንዘቡን ገቢ ስታደርግ ወዲያው ስሟ ከመዝገቡ ይሰረዛል ነው ያሉት ትራምፕ ዛሬ በሰጡት ቃል። የሱዳን የሽግግር መንግስት ጠቅላይ ሚኒስትር አብዱላ ሐምዶክ በበኩላቸው የሀገራቸው ከሽብር መዝገቡ መሰረዝ ለተዳከመው የሱዳን ኢኮኖሚ ማንሰራራት ተስፋ ሰጪ እንደሚሆን ነው እምነት ያሳደሩት። ለምን ቢባል የሱዳን በአሸባሪነት መከሰስ የተለያዩ ማዕቀቦችን አስከትሎ ኢኮኖሚዋ ክፉኛ እንዲዳከም አድርጓልና ነው። ሱዳን በአሜሪካ የሽብርተኝነት መዝገብ ከሰፈረች 27 ዓመታት ገደማ ተቆጥረዋል። የቀድሞ ፕሬዝዳንት ዑመር አልበሺር ስልጣን በያዙ በ4 ዓመታቸው የአልቃይዳውን መሪ ኦሳማ ቢንላደንን በማስጠለል ሽብርተኝነትን ደግፈዋል በሚል ነው ክስ የቀረበባቸው። እንዲያም ሲል በ98ቱ የናይሮቢና ዳሬ ሰላም የሽብር ቦምብ ጥቃት ለአልቃይዳ ድጋፍ በመስጠት ተሳትፋለች በሚል ትወነጀላለች። አሁን የምትከፍለው 335 ሚሊዮን ዶላሩም ለዚሁ የቦምብ ጥቃት ተጎጂዎች ካሳ የሚውል ነው ተብሏል። ስሟን ከመዝገቡ ማፋቋም ከዓለም አቀፍ የገንዘብ ተቋማት የዕዳ ስረዛ ተጠቃሚ እንድትሆን መንገድ ሲያመቻች፣ በሌላ በኩል የውጭ ኢንቨስትመንት ፍሰት እንዲጨምር ያደርጋል የሚል ተስፋ አሳድራለች። አሸባሪን ትደግፋለች በሚል ስሟ ጠፍቶ የውጭ ባለሀብቶች ገሸሽ ማድረጋቸውም የውጭ ምንዛሪ ፍሰቱን ክፉኛ እንደጎዳው ይነገራል። ተጽዕኖ ደግሞ በዕለት ተዕለቱ የካርቱም እንቅስቃሴ ላይ ታይቶ ቆይቷል። መንግስት ቢያንስ እንደ ስንዴ፣ ነዳጅና መድኃኒት የመሳሰሉ አቅርቦቶችን መደጎም እስከሚሳነው። እናም በካርቱም ጎዳናዎች ለዳቦና ነዳጅ ረጃጅም ሰልፎችን በየቀኑ ማየት የተለመደ ነበር።